ሰላም ሰላም ውድ የቻናል ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እስቲ ጓደኞቼ ማለት ነው ትናንትና ማታ ጆርዳን ላይ የጣለውን በረዶ ላሳያችሁ ብዬ ነው ማለት ነው። እና እውነት በጣም ኃይለኛ በረዶ ነው የጣለው ከምላችሁ በላይ። እኔ እንደውም የቀረጽኩ ያለሁት አድሮ ማለት ነው። ትናንትና ማታ ነው የዘነበ ያለው። እኔ ግን አሁን ምሽት ላይ ነው እየቀረጽኩ ያለሁት እንጂ ጠዋት ላይ እንዳለ የሚታይ ነገር አልነበረም። እንዳለ ነጭ ነገር ነው፣ ሁሉ ነገር ነጭ ብቻ ነበር ማለት ነው። ይሁት እንግዲህ ከምር ነው የምላችሁ፣ እውነት በጣም ነበር የሚያስፈራው ጠዋት ላይ ማለት ነው። ይሄ ብቻ ነው የነበረው፣ ይሁት ማለት ነው። አሁን ምሽት ላይ ስለሆነ ብዙም አይታይም እንጂ ጠዋት ላይ በስመ አብ እንደዚህ ዛፎቹ ሁሉ ምናምን ነገር እንዳለ እሱ ብቻ ነበር ማለት ነው። ምሽት ላይ ስለሆነ ብዙም እየታየ አይደለም ማለት ነው። እንግዲህ እታች ልጆች ምናምን እየተጫወቱ ነው እነዚህ ሰዎች ምናምን ነገር ደራርብ ለብሰው በበረዶው ላይ ጉብኝት እያደረጉ እየተዝናኑና እየተጫወቱ ነው ያሉት ማለት ነው። በጣም ከርቀት ስለሆነ እንጂ በጣም ብዙ ሰው ነው ያለው ማለት ነው። እና ለመቅረጽ ብዙ አልተመቸኝም። ለዛ ነው አንደኛ ነገር ስለጨለመ ብዙም አይታይም ማለት ነው። እንግዲህ አስቡት ይሁት ማለት ነው። ትናንትና ማታ የዘነበ እስከ ዛሬ ምሽት ድረስ በጣም የሚበርድ አገር ነው እና በጣም ይበርዳል። አስቡት እንግዲህ ከኛ ሀገር ላይ ቢሆን ማለት ነው በእኛ የሀገራችን ሁኔታ አንጻር በጣም ለንብረት አደጋ ይፈጥራል ብዬ አስባለሁ። ይሄ ግን ያው ለንብረት ብዙ አደጋ የሚፈጥር አይደለም፣ ግንብ ስለሆነ ያው እንደምታዩ ፎቅ ስለሆነ በደህና ነገር ቤታቸው ስለሚሰራ ለአደጋ ምናምን ብዙ የሚፈጥር አይደለም ማለት ነው። እንግዲህ አስቡት ይሄ አድሮ ማለት ነው። ይሄ ጠዋት ላይ መኪና ምናምን ሁሉ አልነበረም። ምክንያቱም መኪና ራሱ ማለት አይችልም ነበር ማለት ነው ጓደኞቼ። ይሄ እንግዲህ ማለት ነው። ነው ማለት ነው። ብዙም እየታየ አይደለም አሁን ስለመሸ ማለት ነው እንጂ ጠዋት ላይ በስመ አብ እውነት በጣም የሚገርም ነበር በረዶ ማለት ነው። እውነት በረዶ ራሱ አይመስልም ነበረ እንዴት እንደሚያስፈራ ማለት ነው። እንዳለ ነጭ ብቻ ነበረ። ዛፉ ላይ ምናምን ያለው አሁን ጠፍቷል ማለት ነው። ቤት እንግዲህ ማለት ነው። ስለመሸ ነው እንጂ ጠዋት በጣም ነበር የሚያምረው ማለት ነው። እዩት እንግዲህ ማለት ነው ጓደኞቼ ይሄን ይመስላል። እንዳለ ነጭ ነው አካባቢው ማለት ነው። ለመቅረጽ ስላልተመቼ ነው እንጂ ጠዋት ላይ በስመ አብ በጣም ነበር የሚያምረው። ጊዜ አላገኘውም ነበርና እስኪ አሁን ማስታወሻ ይሆነኛል ብዬ ነው የቀረጽኩ ያለው ማለት ነው። እውነት በጣም ደስ ይላል። አስቡት እንግዲህ ማለት ነው። አይሟሟም ትናንትና ዝናብ ምንም አልዘነበም፣ ግን ባዶ በረዶ ብቻ ነበረ ሲወርድ የነበረው። እንግዲህ ባዶ በረዶ ማለት ነው። ምንም ያለ ምንም ዝናብ በቃ በረዶ ብቻ ነው ያለው። እኛ ሀገር አሁን በረዶ ሲጥል ትንሽ ዝናብ ይዘንባል ምናምን ነገር ነው እንጂ እንደዚህ በረዶውን ብቻ ራሱ አይዘንብም ማለት ነው። በረዶ አይታይም እንዳለ አሁን ጉም ምናምን ስለሆነ አይታይም። አንደኛ ነገር ስለመሸ ለመለየት ራሱ ይከብዳል ማለት ነው። ወይም በጣም ጨለማ ነው ያለው ጓደኞቼ። እና ጓደኞቼ እውነት በጣም በረዶ ነው ማለት ነው። እውነት በጣም ነው የሚያስፈራው። አስቡት እንግዲህ ማለት ነው እኛ ሀገር ላይ በእኛ የአገሪቱ ሁኔታ አንጻር ምናምን እንደዚህ በረዶ ምናምን ቢጥል በጣም ከባድ ነው። ስንት ንብረት ምናምን ይወድማል ብዬ አስባለሁ። ማለት እዚህ ከሆነ ምንም ችግር የለውም፣ ማለት ቤታቸው ፎቅ እና ህንጻ ስለሆነ፣ በግንብ ስለሆነ ይህን ያክል ለንብረት ምናምን ብዙ አደጋ አይፈጥርም ምናምን ማለት ነው። አስቡት እንግዲህ ይሄን ያክል ማለት ነው። እንግዲህ ይሄ አሁን በረንዳው ላይ ማለት ነው፣ እኛ በረንዳ ላይ ያለው ነው ማለት ነው የቀረጽኩት። አሁን አስፋልቱ ማለት ነው ይሄ ብቻ ነው ያለው ማለት ነው። በቃ መኪና ምናምን ራሱ ዛሬ አልፍም ነበረ። እንዲሁም አሁን እኔ ትናንትና ነው የዘነበ፣ ግን እኔ አሁን ማታ ነው እየቀረጽኩ ያለው ማለት ነው ውሎ እንጂ ጠዋት ላይ ማለት ነው ምንም የሚታይ ነገር አልነበረም። መኪና ሁሉ መንገድ ምናምን ዝግ ነበረ እንዳለ በጣም ሙሉ ነበረ ይሄ እስከ ላይ ድረስ ማለት ነው። አስቡት እንግዲህ ጓደኞቼ፣ እና እንዲሁም ይኸው አስፋልቱ ምናምን አይታይም ስለመሸ ማለት ነው። አሁን ጊዜ አላገኘውም ነበረ እንደዚህ ቪዲዮ ምናምን ለመቅረጽ እንጂ ጠዋት ላይ በጣም ነበረ የሚያምረው ማለት ነው። ያስፈራል ራሱ ሀገሪቷ እንደዚህ ነጭ ብቻ ሆና ማለት ነው። ወደዛ ሄጄ አለፌ ለመቅረጽ በቃ እንዴት እየነው በረዶውን ነክቼ ነው መሄድ ስላልቻልኩ ማለት ነው። እና ፊት ለፊት ያለው ነው እየቀረጽኩ ያለሁት። አስቡት እንግዲህ። እና ጓደኞቼ እንደዚህ ነው። እውነት በጣም የሚበርድ ሀገር ነው ማለት ነው። ሁልጊዜ በየአመቱ በየአመቱ እንደዚህ ይዘንባል አሉ። ባለፈውም አመትም እንደዚህ በረዶ ነበረ። እኔ እዚህ ስለነበርኩኝ እንደዚህ በረዶ ነበረ። እንግዲህ ሌላው ማለት ነው ጨለማ ስለሆነ ሌላው አካባቢ ምናምን ብዙ አይታይም። እና እንደዚህ በረንዳው አካባቢ ፊት ለፊት ያለው ነው እየቀረጽኩ ያለሁት። እንደ ዱባይና እንደ ሳውዲ ምናምን ማለት ነው ሙቀት ሀገር አይደለም ሲጀመር፣ በጣም ነው የሚበርደው ማለት ነው ከምላችሁ በላይ አስቡት እንግዲህ ይሄ በረንዳው ላይ ነው ያለው። ይህ እንዳለ ነጭ ነው። አሁን እንደውም ጨለማ ስለሆነ በረዶ መሆንና አለመሆኑን ለመለየት ራሱ ትንሽ ይከብዳል። እና ጠዋት ላይ እንዳለ ነጭ ነበረ። ይኸው ጠረጴዛው ላይ እንዴት እንደተከመረው ማለት ነው። ልክ ሳያስተካከለው ነው ራሱ የሚመስለው። ይህን ይመስላል ጓደኞቼ። አስፋልቱ እንዴት እንደሚያምሩ ማለት ነው። እንደዚህ ነጭ ሆኖ መኪና የሚሄድበት ብቻ ለይቶ ምናምን ያለው፣ ግን አልፌ ለመቅረጽ አልተመቸኝም ማለት ነው። ወደዛ ሄጄ